እንግዲህ እውነት አለኝ አዳምጡኝ፣ ስሙኝ። እኔ አንቺን ለመጉዳት አይደለም ወይም ደግሞ አንቺ እንድትጎጂ አልፈልግም፣ እውነታውን ስሚኝ ብሎ ብዙ ነገር ቢያደርግም እንግዲህ መደብደብና ማንም እንደማይሰማው ተደርጎ ተመናጭቆ ነበር ማለት ነው። አሁን ግን እውነታውን ፊት ለፊት ይዞ መጥቷል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም ቤተሰብ እንዴት ነው? ሰላም ናችሁ ውዶቼ? ለዚህ YouTube አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው ውዶቼ። እንግዲህ እነሱም አላቆሙ እኛም ደግሞ ትንሽ ትንሽ እንፈተፍታለን ማለት ነው። ቤተሰብ ረመዳን እንዴት ይዟችኋል? አልሐምዱሊላህ ለኩል ያህል ምንም አይልም ማለት ነው። ያው እንግዲህ በየሁላችንም ጋር ስራ ይበዛል፣ አይዞን ማለት ነው። ራሳችሁን ጠብቁ ቅመሞችዬ፣ አብሽሩ። እንግዲህ ትንሽ ነው የቀረው፣ እየተገባደደ ነው ማለት ነው እና አይዞን ለማለት ነው እንግዲህ ማለት ነው። ያው እውነት ትመነምናለች እንጂ አትበጠስም። በነገራችን ላይ ብዙ ተረት የምተርተው የሮታ እህት ነበረች። ትዝ ታላችሁ ሮታና ቤተሰቦቿ በተጋጩ ሰዓት እንግዲህ ብዙ ተረት ነበረ ርዕሷ ማለት ነው። የሆነ ቪዲዮ ይዛ ስትመጣ ርዕሷ ተረት ነበር እና comment በጣም ነበር ፈታ የሚያደርገኝ በሰዓቱ ማለት ነው። አሁን ግን የሁሉ ነገር አልፎ ከቤተሰቦቿ ጋር ሰላም ፈጥራለች፣ ሰላም ሆናለች ማለት ነው። አሁን ደግሞ ሰላም ያጣችው ከአብርሽ ጋር ነው። እንግዲህ እሷም ሌላ ትቀይራለች፣ እሱም ሌላ ይቀይራል ማለት ነው። Comment ኡ እንዳለ እነሱም ቢመልስ ቢመልስ የ comment ምክር ይመልሳቸው ነበር። የእውነት ሁሉም ሰው እየመከራቸው ኧረ ተው ተው ረመዳን እንጨርስበት፣ ጾም እንጨርስበት እያሏቸው ግን ማንንም አንሰማም፣ አላማችን ንቅንቅ አንልም ብለው እንግዲህ ይዘው እየመጡ ነው። ቪዲዮቸውን ወደኛ እያደረሱ ይገኛሉ ማለት ነው። እንግዲህ አይታችኋል ትናንትና በዳኒ ቤት የተለቀቀውን ማለት ነው። ወይ ማለት ወይ አይመታቱ ዝም ብሎ እኮ ነው አንገት ለአንገት ማለት አንገት ለአንገት እንቅ እንቅ ምናምን ነው። ከተደባደባችሁ ወይ በደንብ መደባደብ ነው፣ ካልተደባደባችሁ ደግሞ መተው ነው እንጂ ሲጀምር ድራማ እንደሆነ ትናንትና እነ ፍቅርም ላይ የተለቀቀው ድራማ እንደሆነ ግልጽ በግልጽ ነው። እንደገና ደግሞ ዳኒም ጋር የተለቀቀው ድራማ ነው ግልጽ በግልጽ። ለምን ብትሉ ይሄ ከሩታ ጋር የመጣው ልጅ በፊት ከዳኒ ጋር በጣም ጓደኛ ናቸው። ቲክቶክ ላይ ስታዩ ማለት ነው። እርስ በርሳቸው ተነጋግረው ነው አዳዲስ ነገር እየፈጠሩ ወደኛ የሚያደርሱት ማለት ነው። እና ከሌላ ቦታ እየመጣ አይደለም፣ የዳኒ ጓደኛ ነው ማለት ነው። ያው ሩታ ዳኒ አብርሽን ለማብሸቅ የተጠቀመችው ነው እንጂ የዳኒ ጓደኛ ነው ማለት ነው። እንግዲህ ያው አይታችኋል። ቁመቱ ብቻ ትልቅ ስለሆነ እንቅ እንቅ ሲያደርገው ነበረ አንገቱን ማለት ነው። ከዛ ደግሞ ዳኒ እንግዲህ እየተፍጨረጨረ ማን ወንድ ነው የሚነካው? አብርሽ ዝም ቢልህ እኔ ዝም አልልህ። ዋናው እያለ ምንድን ነው የሆነ የሚባል ነገር አለና ዋናው ተቀምጦ እንግዲህ አብርሽ ዳኒ እንዴት እንደሆነ አይታችሁታል ትናንትና ማለት ነው። እንግዲህ ሩታም ደግሞ አይመለከትህም አያገባህም ስትለው ነበር። እሱ ደግሞ እያገባኛል፣ አብርሽ ባያገባው ራሱን እያገባኛል ብሎ እንግዲህ ያው ሲቧከሱ ነበረ። በመጨረሻም እንግዲህ ሩታን ይዞ ለጥ ብሏል ማለት ነው። የሩታ ጠበቃ እላችኋለሁኝ። እንግዲህ ትናንትና በፍቅር ቤት የተለቀቀው ቪዲዮ ሁላችንም አይተናል ማለት ነው። እንግዲህ ፍቅር ብትነገርም ቢመክራትም ከበፊት የእሷ ድጋፍ የሆነው ፉአድን አልሰማም፣ ካሁን በኋላ ዓይንህን ማየት አልፈልግም፣ አንተ የምታወራኝ ነገር እውነት አይደለም፣ እሱ ነገር ደግሞ እኔን ካብርሽ ከመሆን የሚያግደኝ ነገር አይኖርም ብላ እንግዲህ ብዙ ነገር ስትለው እንደነበረ በቪዲዮ ማስረጃ አይተናል ማለት ነው። እንደዛ ሆኖ ቀጥሎ እንግዲህ ከሚዲያ ትንሽ ቀርታ ነበር። 3 ቀን 4 ቀን ቪዲዮ አለቀቀችም ነበረ። ትናንትና እንግዲህ የፉአድ እውነታ ወጥቷል ማለት ነው። ሊያናግራት ሲፈልግ ራሱ በጣም እያመነጫጨቀች ነበረ ፉአድን ማለት ነው። እንግዲህ ፉአድ ደግሞ እውነት ስላለው እንግዲህ ትናንትና እውነታው ተጋልጧል ማለት ነው። እንግዲህ እኔ በአይኔ ካላየሁኝ አንተ በምትለኝ ነገር አላምንም ነበር ፉአድ ስትለው የነበረው እስከዛሬ በሚመክራት ነገር ወይም ደግሞ በሚነግራት ነገር እኔ አንተን አላምንም አይኔን ነው እንጂ ስትል ነበረ ማለት ነው ፍቅር። እንግዲህ ትናንትና አንቺ የምታምኒው አይንሽን ስለሆነ እኔ በአይንሽ አሳይሻለሁ ብሎ እንግዲህ ፉአድ ይዞ ወደ እንግዲህ አብረሽ ከማን ጋር እንደነበረ እኔ እዚህ ጋር እንደሚገርመኝ ነገር ማለት ነው ዳኒ አብርሽ እያለ ዳኒ ምን አገባው? እንደገና ደግሞ ሩታ እያለች ፍቅር ምን አገባት እዚህ ጋር ማለት ነው። ምን አገባቸው ሁለቱም ዳኒና ፍቅር ምን አብርሽ ከማንም ጋር ቢሆን ፍቅር አይመለከታትም። እንደገና ደግሞ ዳኒ ሩታ ከማንም ጋር ሰው ጋር ብትሆን የሚመለከተው ባሏ ነው እንጂ አብርሽ ይሄ ዳኒ አይደለም አይደል እንዴ? ስለዚህ የማይመስል ነገር አንዳንዴ በጣም ነው ያን የምትገርሙት ማለት ነው። የማይመስል ነገር ለሰው ስታደርሱ፣ ምክንያቱም ፍቅር ምንም አያገባትም በአብርሽ። እንደገና ደግሞ ዳኒም ቢሆን ምንም አያገባውም ስለ ሩታ ማለት ነው። እንግዲህ ትናንትና አይታችኋል እንዴት ሆኖ እንደመጣ፣ ነብር ሆኖ ነው የመጣው። እና አንዳንዴ ደግሞ እንደሚመስለኝ ከሆነ ታለ ሩታ ቪዲዮ መስራት አትችሉም ይመስለኛል፣ በነገራችን ላይ ማለት ነው። ያው ረመዳን ነው፣ ብዙ ነገር መናገር አያስፈልግም እንጂ ያለ ሩታ ቪዲዮ አትስሩ የተባላችሁ ነው የምትመስሉት ማለት ነው። ምክንያቱም እሷን በነገራችን ላይ አጀንዳውን መጀመሪያ ይዛላችሁ የምትመጣው እሷ ናት። ከዛ ደግሞ እሱን ተጠቅማችሁ እናንተ እንትን ትላላችሁ ማለት ነው። ስለዚህ እንደው እንደ ተመልካች ስናየው ፍቅርም እንደገና ደግሞ ዲያንም አይመለከታቸውም በሁለታቸው ውስጥ ማለት ነው። ያው ዩቱብ ስለሆነ እንስራ ብላችሁ እንጂ የአብርሽ እንትን እናውቀዋለን። በሩታ ምንም ድርድር እንደሌለው ማለት ነው። ሩታም እንደዛው በመሀላቸው የሆነ ነገር ሊፈጠር ይችላል። ግን ማንም ሩታ እንዲነካትና ሩታ ላይ እንዲደርስ አይፈልግም አብርሽ። እና ደግሞ ይሄ ትዕግስቱ ያው ለዩቱብ ስለሆነ እንጂ ሩታ ይሄ እንደዛ አይነት ነገር ሲዳፈሩት እውነት ትዕግስት ኑሮት አይደለም። ይሄ እውነት አይደለም። ያው ለሚዲያ ስለሆነ ነው እንጂ ይሄን ያህል እኔ ሚስቱ እንደዚህ እንትን ስትል ይሄን ያህል ትዕግስት ይሄ መናቅ ነው የሚባለው በነገራችን ላይ ማለት ነው። እና አልሙሄም ትናንትና እንግዲህ ፍቅር እንደዛ ስትሆን በጣም ነው የገረመኝ። ምክንያቱም እዛ ጋር ሌላ ሰው አለ ለሱ የሚከራከር ወይም ደግሞ የእሱ እንደዚህ ከሌላ ጋር መሆን የሚቆረቁረው ወይም ደግሞ የሚናደር ሌላ ሰው ቦታው ላይ ያለ፣ እውነታው ላይ ያለ ሌላ ሰው እያለ የፍቅር እንደዛ መሆን በጣም ነው የገረመኝ በነገራችን ላይ ማለት ነው። ምንም የማይጥም ምንም ደስ የማይል ነገር ነው በነገራችን ላይ እየለቀቃችሁ ያላችሁት ማለት ነው። ወይም ትምህርት አይሆንም ወይም ደግሞ ምንም ደስ አይልም። ስለዚህ ያው ብቻ እይታ ስለሚኖርና view ስለሚኖር ነው እንጂ comment ታነባላችሁ፣ ታያላችሁ። መቼም comment አናነብም አትሉም፣ comment ታነባላችሁ፣ ያው አውቃችሁ ነው እንጂ ማለት ነው። ስለዚህ ፍቅርና ዳኒ በማይመለከታችሁ ነው ራሳችሁን እንደዚህ እንትን የምትሉት ማለት ነው። ምንም አይመለከታችሁም። በሁለቱ ሁለቱ አሉበት ማለት ነው። እሷም ማንም እንዳይደርስ መናገር ያለባት ሩታ እንጂ፣ ምክንያቱም ባለፈው ራሱ ፍቅር አይመለከተኝም ካሁን በኋላ ምናምን ብላ ነው አሰናብታ የሄደችው። አልፈልግህም ካሁን በኋላ ብላ ነው አሰናብታ የሄደችው ማለት ነው። እንደገና ደግሞ ፉአድ እንግዲህ እውነት ስላለው ከበፊቱም አዳምጦ ሲል ነበረ። የሚያዳምጠው ስላልነበረ ነው እንጂ ማለት ነው። እሱ ቦዳ ቦዳ የሚለው ያው ፍቅር ድጋሚ እንዳትጎዳ ነው። ከአሁን በኋላ ያሳለፈችውን ነገር ስለሚያውቅ ማለት ነው። እንግዲህ ለማንኛውም እውነታው ወጥቷል። ፉአድ እንግዲህ እውነታ እንዳለው ትናንትና በግልጽ አሳይቷል ማለት ነው። እና እንግዲህ ፍቅርና ፉአድ ካሁን በኋላ ደግሞ አብራችሁ እንደ በፊታችሁ እንደምትመጡ ተስፋ አደርጋለሁ። ምክንያቱም ፍቅርም እሱ ላይ እንደዚህ አብርሽ ላይ እንደዚህ መሆንሽ አያምርብሽም፣ ዳኒም እንደዛው ማለት ነው። ስለዚህ ይበቃችኋል። ከዚህ ነገራችሁ ተመልሳችሁ